እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች በሙሉ ሁላችሁንም ሰላም ብያለሁኝ። ዛሬ ይዤላችሁ የመጣሁት እንዴት አድርገን በቤት ውስጥ በቀላሉ ተሚስ እንዴት አድርገን እንደምናዘጋጅ ያሳያችኋለሁኝ። እዚህ ጋር 2 ማንኪያ ካሜራ ጨምራለሁ፣ እርሾ ማለት ነው። 2 ማንኪያ ስኳር ጨምራለሁኝ እና አንድ ብርጭቆ ውሃ ጨምሬ አደባልቀዋለሁ ማለት ነው። በደንብ አድርጌ አደባልቄ ለ5 ደቂቃ ያክል ከድኜ ኩፍ እንዲልልኝ አስቀምጠዋለሁ ማለት ነው። ልክ እዚህ በምታዩት መልኩ ማለት ነው። አሁን ኩፍ ብሎልኛል። ከ5 ደቂቃ በኋላ ልክ እንደምታዩት 5 ደቂቃ ብቻ ነው ያቆየሁት፣ ኩፍ ብሏል ማለት ነው። በመቀጠል እዚህ ጋር ዱቄት አለኝ፣ 7 ብርጭቆ የሚሆን ዱቄት አለኝ እንደምታዩት ማለት ነው። እዚህ ጋር አንድ ብርጭቆ የሚሆን ወተት አለኝ፣ ግማሽ ብርጭቆ ዘይት አለኝ ማለት ነው። እሱን እጨምራለሁኝ እና ማቡካት በደንብ ይፈልጋል ማለት ነው። ማሸት በደንብ ይፈልጋል አሪፍ እንደሆነልን። እዚህ ጋር ዱቄትን ጨምሬያለሁ። በመቀጠል ወተቱን ዘይቱን ጨምርና አንድ ማንኪያ የሚሆን ጨው ጨምራለሁ ማለት ነው። ጨው ጨምራለሁኝ። በቤት ውስጥ ሞክሩት፣ በጣም አሪፍ ነው፣ ትወዱታላችሁ ማለት ነው። ያው ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ከውጭ ነው አብዛኛውን ጊዜ የሚገዙት ማለት ነው እና በቤት ውስጥ በቀላሉ መስራት እንችላለን ማለት ነው። እዚህ ጋር እኔ ቀዩ ጨው ነው ያለኝ ማለት ነው። እሱን አደርግበታለሁኝ። ከዛ በደንብ አድርጌ አብኩቼ ውሃ ጠብ እያረኩ ማለት ነው። ማሸው አብኩቼ ስጨርስ ተመልሰን እንገናኛለን ማለት ነው። አብኩቼ ስጨርስ በነገራችን ለአንድ ሰዓት ያክል ነው ማቆየው ኩፍ እንዲልልኝ ማለት ነው። ከድኜ ለአንድ ሰዓት ያክል አቆየዋለሁ ማለት ነው። ልክ በዚህ በምታዩት መልኩ ውሃ ጠብ እያረኩ ነው የማቦካው። አሁን አቡክቼ ጨርሻለሁ። ከድኜ ለአንድ ሰዓት አቆየዋለሁኝ። ይኸው ከአንድ ሰዓት በኋላ አሁን በዚህ መልኩ ኩፍ ብሏል ማለት ነው። አሁን ይሄንን እቃ ላይ አደርግና ቴፕሲ ላይ አደርግና ማለት ነው እቆራርጠዋለሁ። ልክ በዚህ በምታዩት መልኩ ማለት ነው ቆራርጨዋለሁኝ። አሁን ይህንን ከድነውና ለተወሰነ ደቂቃ ለ10 ደቂቃ እንደዛ አቆየዋለሁ ማለት ነው። መልሶ ኩፍ እንዲልልኝ ለ10 ደቂቃ ከዛ ያልበለጠ አቆየዋለሁ ማለት ነው። አሁን 10 ደቂቃ ሞልቶታል ማለት ነው። አሁን ወደ መጋገሩ እንሄዳለን። እዚህ ጋር የምጋገርበት እቃ አዘጋጅቻለሁ ማለት ነው። በመቀጠል ዘይት ጠብ እያደረግን ያው እዚህ ጋር እጄን ታጥቤ ያለው ማለት ነው። ያው ውሃ ቀጠነ ማለት ስለምትወዱ ነው ማለት ነው። እዚህ ጋር ንጹህ ነው፣ ጓንት ያለበስኩት እጄን ታጥቤ የተዘጋጅቻለሁ ማለት ነው። በመቀጠል ይሄ ምንድን ነው የሚባለው? ጥቁር አዝሙድ ከላይ እንነሰንስበታለን። እንደገና ደግሞ ሰሊጥ ነው የሚባለው በእኛ ይሄ ሲምሲም ማለት ነው። ነጩ እንጃ ሰሊጥ ነው መሰለኝ፣ እርግጠኛ አይደለሁም፣ ግን በአረቦቹ ሲምሲም ይሉታል። እሱና ጥቁር አዝሙድ እነሰንስበታለሁኝ። ምጣዳችን ከጋለ ማለት ነው። በዚህ መልኩ እንጋግራለን ማለት ነው። በጣም አሪፍ ነው፣ ሞክሮት ቤት ውስጥ ትወዱታላችሁ። ያው እዚህ ጋር እሳቱን 140 ነው፣ 140 ላይ ነው ያደረኩት ማለት ነው። በጣም እንትን ሳይልብኝ ሳይግልብኝ በጣም ሳይቀዘቅዝ መካከለኛ ነው ያደረኩት ማለት ነው። እና እዚህ ጋር በመቀጠል በጥቁር አዝሙድም በሰሊጥ እንዳልነው በሱ እንሰራለን። እዚህ ጋር ደግሞ በ جبنة موزاريلا የሚሉት جبنة አለ እዚህ ጋር ማለት ነው። በሱ እንሰራለን ማለት ነው።
በሱም እንዴት አድርገን እንደምንሰራ አሳያችኋለሁኝ። እዚህ ጋር ሊጡን እንትን ካልኩ በኋላ እላው ላይ ነው ማለት ነው የምነሰንሰው። እዚህ ጋር ከላይም ከታችም ነው ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁ። ከላይም ከታችም ነው ማለት ነው እሳቱን የለኮስኩበት። እዚህ ጋር አሁን ጅብነውን ከላይ እናደርግበታለን ማለት ነው። ልክ በዚህ በምታዩት መልኩ ከዛ ከጨረስን በኋላ እንደዚህ ጫፍ ጫፉን እናጥፈዋለን ማለት ነው ወደ መሀልና ልክ በቃ በዚህ መልኩ አሁን ጅብኖ መሀል ላይ ነው ያለው። ልክ በዚህ መልኩ ማለት ነው አሪፍ ሆኖልኛል ማለት ነው። ይሄ የምታዩት በጅብና የሰራሁት ነው። በጅብናም በሲምሲምም እንዲሁም እንዲሁ መስራት ይቻላል ማለት ነው። በጣም አሪፍ ነው። በቤት ውስጥ ስሩት፣ ትወዱታላችሁ። በጣም ቀላል ነው ማለት ነው። አብዛኛዎቹ ጊዜ አረቦቹ ከውጭ ነው የሚያመጡት ማለት ነው። እስኪ ሞክረው ብዬ ሞከርኩት፣ ግን በጣም አሪፍ ነው፣ ወደውታል ማለት ነው። እስከ መጨረሻው አብራችሁ ስለነበራችሁ።